ሰላም ጤና ይስጥልን። ኑ እንምከር መሰናዶ ተጀምሯል። መነጋገርን ባህሉ ያደረገ ግለሰብ ዜጋም ሆነ ህብረተሰብ ወደፊት ዛሬም ባይሆን ነገ፣ ነገም ባይሆን ደግሞ አንድ ቀን በልጆቹ የሰከነ ማንነት መነጋገርና መደማመጥን ባህሉ ያደረገ ትውልድ እንደሚፈጥር እሙን ነው። ኢሳት ነፃ የህዝብ ሚዲያም ባለፉት ዓመታት የሀገራዊ ምክክር ኮሚሽኑ ከተጀመረበት ጊዜ ጀምሮ ኑ እንምከር መሰናዶን ዘወትር ሐሙስ በማዘጋጀት የተለያዩ እንግዶችን በመጋበዝ ሲያወያይና ሲያመካክር ቆይቷል። ዛሬም ሀገራዊ ምክክር ኮሚሽኑ የት ደረሰ ብለን ልንጠይቅ፣ አንዳንድ ደግሞ ዘግይቷልን ጨምሮ የሚነሱ ጥያቄዎችንም በዛ ላይ ልንወያይ የኮሚሽነሩ ዋና ኮሚሽነር ዶክተር ዮናስ አዳዬ እዚህ ተገኝተዋል። እንግዲህ እንመካከራለን፣ እንወያያለን። በማወያየት ፍሬሕይወት ግዛቸው ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። እናንተም አብራችሁን ቆዩ። ዶክተር ዮናስ ፈቃደኛ ሆነው ስለመጡ ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ወደ ውይይታችን መንደርደሪያ የሆነን ዘንድ ሀገራዊ ምክክር ኮሚሽኑ ከተጀመረበት ጊዜ ጀምሮ የተለያዩ ሂደቶችን ሲያሳልፍ ነበረ። እንደ ማንኛውም ዘርፍ ደግሞ ችግሮች ይገጥማሉና የገጠማችሁም ደግሞ ችግሮች አሉ ሀገራዊ ምክክር ኮሚሽኑና እነዚህ ችግሮች ምክክሩ ያመጣል ተብሎ ከሚታሰበው ውጤት ላይ እንዳይደርስ ከችግርነት ባለፈ ስጋት ሆኖቦት ያውቃል ወይ እንደ አንድ ዜጋ?
እንደ ኮሚሽነር ነው እንግዲህ አሁን የምናገረው። ከዛም እንደ ዜጋም ከዛም ደግሞ እንደ professional እናገራለሁ። መጀመሪያ ችግሮች ባይኖሩ ኮሚሽኑ ባላስፈለገ ነበር። ችግር የመፍታት ችሎታው ነው የሰውን ልጅ ከሌሎች ልዩ የሚያደርገው። ችግሮች፣ ግጭቶች፣ ጦርነቶችን ጭምር እነዚህ የሰውን capability ወይም ደግሞ አቅሙን የሚፈትኑ፣ መጨረሻውም በጥሩ ሁኔታ ከተያዙ ስልጣኔ የሚቀይሩ፣ ማርሽ የሚቀይሩ፣ ሀገራትን የቀየሩ ሂደቶች ናቸውና ችግሮች መፈራት የለባቸውም። ችግሮችን አያያዝ፣ ግጭቶች አያያዝ፣ ጦርነቶችን አያያዙ ላይ ነው ትልቁ ነገር። Colonialist ኦች ጣሊያን ኢትዮጵያ መጥተው ባይወሩ ኖሮ አድዋ ድል የሚባል ነገር ባልሰማን ነበረ። ከዛ ውስጥ የአድዋ ጀግኖች የተፈጠሩት ከጦርነቱ ከችግሩ ውስጥ ነው። አያያዙ አንድነት በመሆኑ በመመካከራቸው ድል በድል አድርገው ለመላው ጥቁር ሕዝብ ተምሳሌት ሆነው እኛንም አንገታችን ቀና አድርገን እንድንሄድ አድርገውናል። ስለዚህ ችግሮችን፣ ጦርነቶችን፣ ግጭቶችን እንዴት ነው የምንፈታቸው የሚለው ላይ ነው ትልቁ መታወት ያለበት። ብዙ ሰዎች ሀገራዊ ምክክር በጣም ብዙ ነገር የሚጠበቅበት ቆይተዋል የሚሉ አሉ። ሌሎቹ የለም አልቆየም የሚሉ አሉ። አንዶቹ እንደውም ፈጥኗል የሚሉ አሉ። እነዚህ ሁሉ ሶስቱም ትክክለኞች ናቸው። ፍሬሕይወት በጣም እንደምታስታውሽው አንጻራዊነት የሚባል ጽንሰ ሀሳብ አለ። እጅግ የምትወጃቸውን እናት ወይም የወደፊት ባለቤትሽን ስትጠብቂ 10 ደቂቃ 2 ሰዓት ነው። አንድ ሰዓትም ሳይሆን 2 ሰዓት ነው የሚሆነው። አሁንም አሁንም ታያለሽ፣ ትመጣ ይሆን ማሚ ወይም boyfriend ጓደኛ ይመጣ ይሆን? ያን ስትይ የልብ ትርታሽ ሁሉ እየጨመረ ነው የሚሄደው። ምክንያቱም ብዙ ጥበቃው ስላለ። ከዚህ የተነሳ እሳቸው ወይም እሱ ከመጣ በኋላ ስትነጋገሩ፣ ስትጫወቱ እንዲያውም 2ቱ ሰዓት ከ10 ደቂቃ ያነሰ ይሆናል። አንጻራዊነት ከችግሮቹ ብዛት የተነሳ የኢትዮጵያ ሕዝብ፣ በእኛ ላይ ካለው እምነት የተነሳ የኢትዮጵያ ሕዝብ ለምንድን ነው ያልፈጠነው? በዚህ በኩል ግጭቱ ሲፈታ በዚህ በኩል ሲፈነዳ እናያለን። አንዱ ሲፈታ ሌላው ጋር ደግሞ ሲፈጠር እናያለን። እና ለምን አይቸኩሉም? ትክክለኛ ናቸው። ሌሎቹ ደግሞ ሱዳን ሀገራዊ ምክክር ኮሚሽን ተቋቁሞ ነበረ። 99% ወይም 100%ቱን የሀገሩ ገዢ መንግስት በተለይም በጀነራሉ የሚመራው እና ትልቁ ደግሞ የእስልምና ፓርቲ ይዞት ነበረ። በአንድ ሳምንት ውስጥ ጊዜ ውስጥ ወስናችሁ አምጡ ተብሎ ተሰጣቸው። አንድ ሳምንት ውስጥ 99% ደግሞ በመንግስት ቁጥጥር ስር ያለ ምንም ነገር ሊሰራ ስላልቻለ ያመጣው በሙሉ መንግስት ያለውን ብቻ ይዞ ሆነ። በኋላ ዛሬ የምናያት ሱዳን ተፈጠረች፣ እርስ በርስ የምትዋጋ። በተመሳሳይ በፍጥነት ይሄ መድረስ አለበት ተብሎ የመን ውስጥ ተደረገ።
የተደረገው ፋይናንሱ የሚሰጠው ከ GC ከ Gulf Council ነበረ። በአስቸኳይ በዚህ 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 ይፈጸም፣ በአስቸኳይ ለመፈጸም ተብሎ በጥድፊያ ተሰራ። መጨረሻው ዛሬ ቀይ ባህር አካባቢ ስሙ ገኖ የሚሰማው ሁቲስ የሚባሉ ሐማስና እስራኤል በሚያካሄዱ ጦርነት እነሱ ሐማስን ስለሚደግፉ መርከቦች ከዛ እንዳያልፉ ጭራሽ ስርዓት አልበኝነት ተፈጥሮ ከቀይ ባህር እንደሚገባቸው ከደቡብ አፍሪካ እየዞሩ ዛሬ ምን ላይ እንዳሉ እናያለን። ሁቲስ ግልጽ እንደሆነ ተመልካች አድማጭም በሀገራዊ ኮሚሽኑ ውስጥ፣ ምክክር ኮሚሽኑ ውስጥ ከተሳተፉ አንዱ መሪ የነበረው ነው። ያን መሪ በዚያ ውስጥ ይገሉታል። ከዚያ በኋላ በትግል ስሙ ነው ዛሬ ጦርነቱ የተካሄደ ያለው። የቸኮሉ የቸኮለች አፍሳ ለቀመች ነው የሚሆነው። የረጋ ወተት ደግሞ ቅቤ ይወጣዋል ነው። ተረጋግተው ለምሳሌ አሁን ከውጭ የነበሩ ልምዶች ምንድን ናቸው? የሱዳኑ ልምድ ምንድን ነው የሚያስተምረን? እንዳንቸኩል። የየመኑ መልክ ግጭት ምንድን ነው የሚያስተምረን? የውጭ ጣልቃ ገብነት እንዳይኖር። ከዚያ ደግሞ ሰክነው ነገሮችን እስከ 6 ዓመት የወሰደው የሊባኖስና የደቡብ አፍሪካ፣ ዛሬ የደቡብ አፍሪካ ስም ገኖ ይሰማል። ለምን? ለፍትህ ቆሙ። ከሀገራቸው አልፎ እስራኤል እንዲያውም በሐማስ ላይ ወይም በ Palestinians በፍልስጤሞች ላይ genocide እየፈጸመች ነው ብሎ በ International Human Rights Court ወይም በሰብአዊ መብት እስከ መክሰስ ደርሶ ዛሬ ለፍትህ መቆም ችለዋል። ለምን? የሀገራዊ ምክክር ውጤቱ አንድ አገር ፍትህ ከተጓደለ ሁሉ ጋርም ይጓደላል የሚል መሰረታዊ principle ስላለ የአንድ ሀገር ሀገራዊ ምክክር ውጤቱ ለሌላውም የሚተርፍ ነው። እንደ ሰላም ጥናት ተመራማሪ እና ተባባሪ ፕሮፌሰር አዲስ አበባ ዩኒቨርሲቲ አሁንም እዛ እየሰራሁ ተማሪዎችን እያማከርኩ ነው ያለው። Same time ስራዬንም እዚህ በግልጽ እየሰራሁ ስራችን እውቀት መር እንዲሆን፣ ምርምር መር እንዲሆን፣ የኢትዮጵያ ሀገራዊ ሰላም የሀገራዊ ምክክር የሚያመጣው ውጤቱ ለምስራቅ አፍሪካ ብቻ ሳይሆን ለመላው ዓለም የሚሆን ነው። ምክንያቱም ሰላም አይከፋፈልም። የአንዱ ሰላም ለሌላውም ሰላም ስለሚሆን፣ ስለዚህ ቆይታችኋል ያሉን ሰዎች ልክ ናቸው፣ ከችግሩ የተነሳ ዘገያችሁ ያሉ ልክ ናቸው። ነገር ግን እኛ ከሁሉም እየተማርን ከዛ ሀገራችንን አውድ የሚመጥን ስራ ለመስራት ብለን እስካሁን ያደረግናቸውን አሁን ደግሞ የምንሰማው ምንድን ነው? በጣም ጥሩ እንኳን ቆያችሁ ለመልካም እንደሆነ እያየ ነው ወይም ብሎ ሰዎችም አሉና ፍሬው የተባሉ ጥያቄዎችን በደስታ ነው የምንቀበላቸው። አሁን ደግሞ እንደ አምላክ ፈቃድ ብዙ ነገሮች እየተጠናቀቁ እየተሰሩ ይገኛሉና ለቆዩትን ሰዎች እነሆ እያያችሁ ነው። በጣም ቸኩላችሁ ለምትሉን ሰዎች በጣም ምክራችሁ እጅግ ጠቃሚ ነውና ከሁሉም እየሰማን ስለሆነ ኑ አብረን እንምከር የሚለው የኢሳት ፕሮግራም ከመጀመሪያ ጀምሮም አብረን እኛም ከነሱ ጋር እነሱም ከኛ ጋር እየሰሩ ነበርና በዚሁ ከአብረን ከሰራን የቸኮለውም የዘገየውም አንድ ላይ ሆኖ ለሀገራችን ዘላቂ ሰላምና ልማት ያመጣል የሚል ሙሉ እምነት አለን።
በደንብ በዚህ በሰዓቱ ጉዳይ በተለይ በሚፈለገው ልክ አልሄደም ዘግይቷል በሚለው ላይ ወደ ኋላ መጥቼ እንወያያለን በሰፊው ብዬ ነበረ። ካነሱት አይቀር ግን ሀገራዊ ምክክሩ አሁን ሂደቱ በምን ሂደት ላይ ነው? የሕዝብ ተወካዮች ምክር ቤትም ይሄ ጥያቄ ቀርቦ ነበረና እኔም እዚህ ጋር ድጋሚ ጠይቆታለሁኝ። በምን ሂደት ላይ ነው ያለው አሁን የደረሰበት ደረጃ?
ትናንት ማታ ነበር እንግዲህ ዛሬ ሐሙስ ነው። ትናንት ሮብ ዕለት ነበር ያቀረብነው ለምክር ቤት እና ባቀረብነው እንደገለጽነው በአሁኑ ሰዓት 12 ክልሎች ማለትም 10 ክልሎች እና 2 ከተማ አስተዳደሮች በአጠቃላይ ነገ የኦሮሚያው ያልቃል፣ ነገ አርብ ይመረቃል፣ ያልቃል። በ12ቱንም ክልሎች አጠናቀናል፣ Almost አጠናቀናል። ከ90,000 በላይ ህዝብ መሳተፉን አጠቃላይ የሆነ data ወይም ስታቲስቲክስ አለን እና ስለዚህ በአጭሩ በክልል ደረጃ ለምናደርገው ሀገራዊ ምክክር የተሳታፊ ልየታ አድርገን አጠናቀን እነሆ በዚህ ደረጃ ላይ እንገኛለን።
መልካም። ምናልባት አንድ ጊዜ ሪፖርታችሁ ላይ ያየሁ ይመስለኛል ወደ 1300 የሚሆኑ ወረዳዎች ውስጥ እንደምትደርሱ የሚገልጽ ነገር ነበረውና ምናልባት እስካሁን ከ1300 ወረዳዎች ውስጥ ምን ያህሉን ተደራሽ ማድረግ ችላችኋል? ተደራሽ ያልተደረገባቸው ቦታዎች አሉ ማለት ይቻላል ወይ?
ከ80-90% ነው የደረስነው። ማለትም ትግራይና አማራ ክልል ነው የሚቀረው። 1300 ወረዳዎች ማለት መላው ኢትዮጵያ ማለት ነው። ሁለቱን ቀንሰሽ የሚቀረውን calculate ስታደርጊ መልሱን ታገኛለሽ ወዲያውኑ፣ ምክንያቱም ብዙም ስለማያስቸግር። የቀሩት እነማን ናቸው በሚለው እንዳልነው ትግራይ ክልልና አማራ ክልል ነው የቀረው። በአማራ ክልል ቀደም ብለን ምናልባት ብዙ ሕዝብ ዘንድ ያልደረሰ information ምንድን ነው? ቀደም ብለን ጎንደር ከተማና ደሴ ከተማ ሄደን የተባባሪ ልየታ አድርገን ነበረ፣ ግጭቱ ሳይከሰት በፊት። ቀጥታ ከዚያ በኋላ በእነሱ አማካይነት ወደ ታች በመውረድ ሌሎች ክልሎች ያደረግነውን የተሳታፊ ልየታ ለማድረግ ነበር የተዘጋጀነው። ግን በአጋጣሚ ሆነው ግጭቱ ተፈጠረ። ከዚያ የተነሳ ነው ሳይካሄድ የቀረው። ነገር ግን በዛ ተስፋ ቆርጠን አላቆምንም። እንደገና ወደ ክልሉ ተመላለስን። ብዙ ጊዜ በአካልም ብዙ ጊዜ ነው እዛው የተገኘነው። ከዛ ምሁራንን፣ ሽማግሌዎችን፣ ሲቪክ ማህበራትን፣ እድሮችን፣ ሃይማኖት መሪዎችን በሙሉ በየጊዜው እያገኘናቸው እያነጋገርናቸው ነበር የቆየነው። ለምን? አካታችነት የመጀመሪያውና ትልቁ መርሃችን ስለሆነ በመርሁ መሰረት በፍልሚያው ላይ ያሉ ወንድሞቻችንም ይበልጥ ወደኛ እንዲቀርቡ፣ አብረን እንድንመካከር፣ ምክክር የኢትዮጵያ ባህል እንዲሆን። እዚህ ላይ አሁን ለአድማጭ ግልጽ ለማድረግ የሀገራዊ ምክክር መሰረታዊ ዓላማዎች የመጀመሪያው ሀገራዊ መግባባትን ማምጣት ነው። ሁለተኛው በህዝብና በመንግስት መካከል እምነት እንዲፈጠር ማድረግ ነው። ሶስተኛው ምክክርን ባህል ማድረግ ነው። እነዚህ የአጭር ጊዜ፣ የመካከለኛ ጊዜና የረዥም ጊዜ ተብሎ ሊታዩ ይችላሉ። መግባባትን ማምጣቱ የአጭር ጊዜ ተነጋግረን፣ ከዚያ ደግሞ በመንግስትና በህዝብ መካከል ያለው እምነት በመካከለኛው ጊዜ እያየ ህዝቡ ሲሄድ፣ ሁሌ ችግሮች በተፈጠሩ ጊዜ ግን በመካከላችን በውስጣችን ስር እንዲሰድ የምንፈልገው ምክክርን ባህል ማድረግ፣ ቅድም በመግቢያ ላይ በደንብ እንደገለጽሽው ፍሬህይወት። ስለዚህ ይህን ለማድረግ ሁሉም ያገባኛል የሚሉ፣ ሁሉም በዚህ በተካሄደው ባሉ ምናልባት የፖለቲካ ሪፎርሞች ላይ ያልተስማሙም ግን በኢትዮጵያዊነት የሚስማሙ ኢትዮጵያውያን ይሁን ሁሉ፣ በኢትዮጵያ ውስጥ ያሉ፣ በኢትዮጵያ ጥላ ስር ያሉ በሙሉ ችግሮች በተፈጠሩ ቁጥር ጠመንጃ አንስቶ ጫካ መግባት ሳይሆን የችግሮቹን መነሻ ለማግኘት መመካከር ነው የሚያዋጣ። ስለዚህ ይሄንን ተግባራዊ ለማድረግ በአማራው ክልል፣ በኦሮሚያም ክልል የሚገኙ ማናቸውም ተቃውሞ ወይም ተቃርነው ወይም በፍልሚያ ላይ የሚገኙ ወገኖቻችን እንዲመጡ፣ እንዲመክሩ፣ እነሱን ካላገኘን እነሱ ወክለናቸዋል ብለው የሚያስቡ የሚያምኑ ህብረተሰቡን ማነጋገር ነበረብን። ለዚህ ነው ሽማግሌዎችን፣ ምሁራንን እና ደግሞ ሃይማኖት መሪዎችን ማነጋገር የነበረብን። ስለዚህ ሳናቋርጥ ስንሰራ ነበር። ትግራይም ክልል እንደዚሁ ተመላልሰናል፣ ሄደናል። ከአመራሩም በጣም positive አዎንታዊ የሆነ መልስ አግኝተናል። ከመቀለ ዩኒቨርሲቲ ምሁራንም ጋር፣ ከሲቪክ ማህበር አመራርም ጋር እንደዚህ ተገናኝተናል እና በአጠቃላይ በኢትዮጵያ ውስጥ የምክክር ተቀባይነት፣ ተሰሚነት አለ። እዚህ ላይ በጣም አሁን ግልጽ ይሁን፣ በኢትዮጵያ ውስጥ ምክክር አዲስ ነገር አይደለም። ለሀገራችን እኛን ለብዙ ሺህ ዘመናት አንድ ላይ አስተሳስሮን ያቆየን ባህል አለን። ምክክሩ አለ። ነገር ግን እንደ አንድ ተቋም institution ሆኖ ሲመሰረት ነው አዲስ የሚሆነው። ስለዚህ ይህን ደግሞ ባህል እንዲሆን ለማድረግ መመካከሩ በዚህ እውቀት መር የሆነ ዘመን፣ ምርምር መር በሆነ በጣም እጅግ እየላቀ በተለይ 21ኛው ክፍለ ዘመን AI፣ artificial intelligence፣ ሰው ከሰው ጋር ሳይሆን ሰው ከመሽን ጋር በሚነጋገር በዚህ ዘመን ወደ መነጋገር ወደ መመካከር መምጣት አማራጭ የሌለው ጉዳይ ስለሆነ ይህን በተመለከተ ሁሉም እንዲሳተፉበት በአማራውም ክልል በትግራይም ክልል የምናደርገው ጥረት ይቀጥላል። ስለዚህ 1300 ወረዳዎች የተባሉት መላው ኢትዮጵያ ውስጥ የሚገኙ ሲሆኑ በኦሮሚያ ብቻ 348 ወረዳዎች አሉ። የተቀሩትን በሙሉ በመደመር አንድ ላይ ማምጣት እንችላለን። በአዲስ አበባ 108 ወረዳዎች አሉ፣ 119 ወረዳዎች አሉ በአዲስ አበባ ብቻ። በየቦታ ያሉትን በሙሉ ደምሮ የሚቀረው ስንት ነው የሚለውን ማየቱ ምንም የሚያስቸግር አይመስለኝም። እና እነዚህንም ደግሞ እንደ ፈጣሪ ፈቃድ ኢንሻላህ አንድ ላይ እንደርሳለን እንደ አምላክ ፈቃድ።
ምናልባት ዶክተር እዚህ ጋር ባለፈም ሳምንት የሲቪል ማህበራትን እዚህ መጥተው ተወያይተን ነበርና እነሱም ብቻ ሳይሆኑ የተለያዩ አካላት በተለይ ልየታ ባልተደረገባቸውና ተሳታፊ ባልተለየባቸው ቦታዎች፣ ተደራሽ ባልተደረጉ ቦታዎች ላይ ግዴታ የሀገራዊ ምክክር ኮሚሽኑ ተደራሽ መሆን አለበት፣ ተአማኒ መሆን ካለበት፣ አካታች መሆን ካለበት ተብሎ ይነሳልና የተቀመጠ አቅጣጫ አለ ወይ እነሱን ተሳታፊ ለማድረግ? በእርግጥ እንዳሉኝ ከአስተዳዳሪዎች ጋር ተስማምታችሁ ምክክር አድርጋችሁ ሊሆን ይችላል። ታች ድረስ ግን ወረዳው ድረስ ግን ወርዶ ለመወያየት የተቀመጠ አቅጣጫ ምንድን ነው?
የተቀመጠ አቅጣጫ በጣም ግልጽ፣ ሲቪክ ማህበራት አሉ እስከ ታች ድረስ ወርዶ የሚሰሩ፣ የሃይማኖት ተቋማት አሉ እስከ ታች ድረስ ወርዶ የሚሰሩ፣ እድሮች አሉ እስከ እያንዳንዱ ቤተሰብ ድረስ ደርሶ የሚሰሩ፣ ከእነሱ ጋር ያልተቋረጠ ግንኙነት እናደርጋለን። ምሁራን አሉ።
ቤተሰቦቻቸውን ድረስ ታች የሚደርሱ እዚህ አዲስ አበባን፣ ባህር ዳርን በየቦታው እያገኘናቸው እያነጋገርን ነው የምንገኘው። ለዚህ ራሱን የቻለ ፓኬጅ አለው። Civil society ዎች ጋር አብረን engage የምናደርግበት። እንዲያው ምናልባት ብዙውን ጊዜ አሁንም በይፋ የማይነገር፣ እዚህ እንኳን መጥተው ለመነጋገር፣ አዲስ አበባ ውስጥ ለመነጋገር sense of security ወይም ደግሞ ደህንነት የማይሰማቸው ከሆነ፣ በሶስተኛው እግር ምርጫቸው ከሆነ ሶስተኛ አካል ብለን ቀይ መስቀልም ጭምር engage አድርገናል። የውጭ አካልም ጭምር ስለሆነ የኢትዮጵያን እድገት የሚፈልጉ፣ ኢትዮጵያን ልማት ከሚፈልጉ፣ ኢትዮጵያን ሰላም ከሚፈልጉ ገለልተኛ ከሆኑ ተቋማት፣ ከውጭ ተቋማትም ጋራ አብረን ለመስራት ነው ፍላጎታችን። ያን ያህል ሁሉ ርቀት ለመሄድ በእኛ በኩል የስነ ልቦና ዝግጅቱ አለ።
እሺ፣ ምናልባት እስካሁን የተሳታፊ ልየታ ሂደት ላይ እንደሆነ ይታወቃል ሀገራዊ ምክክር ኮሚሽኑና እነዚህ ልየታው በምን ሁኔታ ላይ እንደሆነ ቢነግሩን።
ልየታው መግቢያ ላይ እንዳልኩት በ10ሩ ክልሎችና ሁለቱ የከተማ አዲስ አበባና ድሬዳዋ፣ እነዚህም በሙሉ አካቶ ልየታው ማለትም ተሳታፊ ልየታ ከወረዳዎችና ከዞኖች ጡት በክልል ደረጃ ያደረግናቸው ልየታዎች ናቸው እነዚህ። እና እነዚህ ተለይተው አሁን በ12ቱም ክልሎች ተጠናቋል። እና የሚቀረን ነገር ምንድን ነው? በጣም ቅርብ ጊዜ እሱንም ይፋ እናደርጋለን። በጣም ቅርብ ጊዜ በአንዱ ኢትዮጵያ ክልል፣ በእርግጥ ትናንትና በይፋ አውጥተን ተናግረን፣ ነገር ግን ሙሉ የሆነን briefing ወይም ጋዜጣዊ መግለጫ እናዘጋጃለን። ይህን በተመለከተ በክልል ደረጃ የምናካሂደውን ምክክር እንጀምራለን። ምክንያቱም ልየታው ተጠናቋል። አሁን የቀረው ምንድን ነው? በዚህ በኩል of course ልየታው ሀገራዊ ምክክሩን በክልል ደረጃ እያካሄድን፣ ልየታ ደግሞ ባልተካሄደባቸው የአማራ ክልል ለምሳሌ ለመጀመር በእኛ በኩል ዝግጅቱ አለ። ይህን ይመስላል።
መልካም። ምናልባት በየክልሉ የሚደረጉ እንትኖች አሉ፣ ተወያዮች አሉና እነሱ ተወያዮች ናቸው ወደ ዋናው ደግሞ መጥተው ወደ ፌዴራል በሚደረገው ውይይት ላይ የሚሄዱት ማለት ነው። እና የእነሱ ቁጥር ሊሆን የሚችለው ምን ያህል ነው? እንዴት ነው የሚመረጡት? መስፈርቱ እሱን ቢነግሩን።
በጣም ጥሩ። መስፈርቶቹን በተመለከተ በአዋጃችን ላይ ተደንግገዋል። አንቀጽ 13 ላይ በግልጽ አንዱ ምንድነው? ኢትዮጵያዊነት ነው። ሌላው ምንድነው? ገለልተኝነት ነው። ከየትኛውም ሃይማኖት ወይም ጎሳ ወይም የፖለቲካ ወገንተኝነት የሌለበት ሕዝብን ለማገልገል የቆረጠ የቆመ ማለት ነው። ልክ ኮሚሽነሮች የተመረጡበት criteria ማለት ነው። ኮሚሽነሮች የተመረጡበት መሰረታዊ fact ኦች እነዚህ ናቸው። እና እዛ የሚመረጡም ልክ ከኛ ጋር አብሮ የሚሰሩ ሰባት ተባባሪ አካላት የለየናቸው፣ ማለትም ከመምህራን ማህበር፣ የፍርድ ቤት ዳኛ፣ እንደዚሁ ደግሞ እድሮች፣ በተመሳሳይ ከሃይማኖት መሪዎች፣ ከፖለቲካ ፓርቲ በተለይ ጋራ council አለ ከነሱ፣ እነዚህ አንድ ላይ ሰባቱ ተባባሪ አካላት እነዚያን ወደ ታች ወርደው መርጦ ሲያመጡ የተከተሉት criteria ቅድም እንዳልነው ለማንም ሳይወግኑ ለሕሊናቸው የቆሙ፣ ለሕዝብ፣ ለአምላክ፣ ለፈጣሪያቸው የቆሙ፣ ከማንም ወገን ሆነው ሌላውን ወገን ለመጉዳት ያልተዘጋጁ፣ በኢትዮጵያዊነት ኢትዮጵያን ሆነው ኢትዮጵያን ለማገልገል፣ ምክንያቱም ይሄ የኢትዮጵያ ሀገራዊ ምክክር ስለሆነ ደግሞ እሱን even ብሔራዊም አይደለም፣ ኢትዮጵያ ሀገራዊ ምክክር። ስለዚህ በዚህ ሀገራዊ ምክክር የሚያምኑ፣ በዓላማው የሚያምኑ፣ ዓላማውም ደግሞ ቅድም እንዳልነው ሀገራዊ መግባባትን ማምጣትን፣ በመንግስትና በህዝብ መካከል እምነት እንዲኖር ማድረግን እና ባህልን፣ ምክክርን ወይም ሰላምን ባህል አድርጎ መንቀሳቀስን፣ በኢትዮጵያ ውስጥ ተከባብሮ ተደማምጦ መኖርን። ስለዚህ እነዚህ እንደ መሰረታዊ criteria ዎች የሚታዩ ናቸው። ከዛ በተጨማሪ የህዝቡን የሚመረጡበትን ህዝብ ቋንቋ የሚችሉ፣ ስነ ልቦናቸውን በሚገባ የሚያውቁ፣ ባህሉን የሚያከብሩ፣ ከሌሎቹ ጋር አብሮነትን በአብሮነት የሚያምኑ፣ እዛ በግልጽ በዝርዝር ስለተነገረ ማለት ነው። እና በአጭሩ እነዚህን የሚያሟሉትን ነው ተባባሪ አካሎቻችን እነዚያን ለይቶ ወደ ክልል ያመጣሉ። በክልል ደረጃ ያለው መሰረታዊ ጉዳዮች በምክክር ካለቀ በኋላ ደግሞ ከነሱ ውስጥ እንደገና በመጨረሻ ለሚካሄደው በፌዴራል ደረጃ አንቺ ቅድም እንዳልሽው ለሚካሄደው ሀገራዊ ምክክር ኮንፈረንስ ወይም ጉባኤ ከነሱ ውስጥ ደግሞ ይህችን ቅድም ያልኳቸውን ዝርዝር criteria ዎችን ተከትለው ይመረጣሉ። እነዚያም በኢትዮጵያ ውስጥ ለነበሩ፣ ላሉ፣ ወደፊትም ሊመጡ ምናልባት የሚችሉ መሰረታዊ መዋቅራዊ ችግሮች ለግጭቶቻችን መነሻ የሚሆኑት ምንድን ናቸው? እነዚህ ናቸው። አንድ ሁለት ሶስት ከሃይማኖት ጋር ተያያዙ ናቸው፣ ከህገ መንግስት ጋር ተያያዙ ናቸው፣ ከ resource አጠቃቀም ጋር ተያያዙ ናቸው፣ ከፖለቲካ ውክልና ጋር በየአይነቱ ከየቦታው የምንሰማቸውን ነው አሁን እየተደጋገምኩ የምናገረው። እና እነዚያን ካወጡ በኋላ በመጨረሻ ላይ እነዚህ በህዝብ የተለዩ ናቸው ብለን አጀንዳ የተሰበሰበውን አጀንዳ ለይተን አጠናቅረን መጨረሻ ለሾመን ክፍል እኛ ማስረከብ፣ ከዚያ በኋላ መፈጸሙን መከታተል፣ ከዚያ ለህዝብ ሪፖርት ማድረግ።
ምናልባት ግን ዶክተር እዚህ ጋር እነዚህን ተሳታፊዎች ወደ ፌዴራል የሚመጡ ተሳታፊዎችን ስትለዩ የተቀመጡ መስፈርቶችን ነግረውን ነበር እና በነዛ መስፈርቶችን የምትለዩቸው በሚሰጧቸው ሀሳብ ነው ወይንስ ደግሞ ወርዳችሁ background ኣቸውን አጥንታችሁ ነው? እንዴት ነው የምትለዩቸው?
የምንለየው ቅድም እንዳልነው 11ዳችን ብቻችን ማድረግ አንችልም። ስለዚህ ተባባሪ አካላቶች ያስፈልጉናል። ተባባሪዎችን ቅድም እንደጠቀስኳቸው ከሰባት ማህበረሰብ ተውጣጡ ሰዎች ናቸው። ከእድር ቅድም አንስተናል። ከዳኞች፣ የወረዳ አስተዳዳሪ፣ የፖለቲካ ፓርቲዎች ህብረት አለ፣ የጋራ የፖለቲካ council አለ፣ ከነሱ የተውጣጡ የመምህራን ማህበር አለ። እነዚህ ናቸው ከታች ሆነው ህብረተሰቡን ድምፅ ከኛ ከሁላችን በተሻለ የሚያውቁ፣ ታች በመሰረታዊ እርከን ላይ የሚገኙትን የሚያውቁ እነሱ ናቸው። ዕለት ዕለት ኑሯቸውን የሚያውቁ፣ በህዝብ ዘንድ ያላቸውን ተቀባይነት፣ አንደበተ ርቱዕ መሆናቸውን፣ የህዝብን ችግር መግለጽ መቻላቸውን፣ ምስክርነቱን የሚያገኙት ከህዝቡ ነው። ለዚህ ነው ቅድም አንዱ መሰረታዊ መስፈርት የህዝቡን ስነ ልቦና የሚያውቁ፣ የህዝቡን ሃይማኖት የሚያከብሩ የሚያውቁ፣ ቋንቋውንም የሚችሉ ያልነው ለዚህ ነው። እና ያን የሚችሉ ሁላችንም በኢትዮጵያ ውስጥ ከ80 በላይ ቋንቋዎች አሉ። እነዚህን ሁሉ እኛ አንችልም። እውነት ለመናገር ቢያንስ አንድ እስከ 10 ድረስ በሚችሉ ሰዎች አሉ በመካከላችን። ከዛ በላይ ግን አንችልም። እና በአጭሩ ከኛ ጋር አብሮ የሚሰሩ ተባባሪዎች አሉ እና እነሱ ናቸው መርጦ የሚያመጡ። ደግሞ እነሱ ያመጡትን እኛ ማመን አለብን። እምነት ለዚህም ነው በህዝብና በመንግስት መካከል እምነት ብለን ስንል የምናገረው። እና እምነት የሁሉ ነገር መሰረት ነው እና እነሱ ለይቶ ያመጧቸውን እኛ መቀበል በእምነት መቀበል አለብን። እና በአጭሩ በተባባሪዎቻችን አማካይነት ነው እነዚህን ማግኘት የምንችለው።
በቁጥር ማስቀመጥ እንችላለን ወይስ ወደፊት ነው የሚለየው?
በክልል በፊት ፕሮጀክት ያደረግነው ብዙ አገሮች ላይ የተካሄዱ፣ እስከ ኢትዮጵያ 120 ሚሊዮን ህዝብ ያላት ሀገር ናት። ከ3500 ድረስ ያለውን አጠቃላይ በሀገራዊ ኮንፈረንስ ይካፈላሉ ብለን ፕሮጀክት ያደረገ የዛሬ 6 ወር፣ ምናልባት አሁን ሊቀየር ይችላል ወደፊት። አሁን ግን ለጊዜው የያዝነው ተመዝግቦ ያለው ብዙ ቦታ የተናገርነው 3500 ኮንፈረንስ ተካፋዮች ብለን ነው ሁሌ ስናወራ የነበረው። ነገር ግን የእኛ methodology የእኛ ስነ ዘዴ ደግሞ flexible ነው። እንደ ሁኔታዎች የሚቀያየር ስለሆነ መቀነስም መጨመርም ይቻላል እንደ ሁኔታው እያየን ማለት ነው። በአጭሩ የጀመርነው የያዝነው ግን እንደዛ ነበር ፕሮጀክቱ።
መልካም፣ እንግዲህ ዶክተር ቅድም በመግቢያዎት ላይ በደንብ ብለውታል፣ ግን አሁንም ድጋሚ ጠይቆታለሁ እና የሀገራዊ ምክክር ኮሚሽኑ በጣም ብዙ የሚነሳባቸው ቅሬታዎች አሉ። በተለይ ዘግይቷል፣ በሚፈለገው ልክ አልሄደም ተብለው የሚነሱ ነገሮች አሉና በዛ ምክንያትም የትም አይደርስም፣ አያስፈልግም የሚሉ ሀሳቦችን ሲያነሱ እንሰማለን። አንዳንድ የህብረተሰብ ክፍሎችም ፖለቲከኞችም እንደዚሁም የፖለቲካ ፓርቲዎችም። እና ምናልባት ያንን ማለት እኛ እንችላለን ወይ የሚነሳውም ጥያቄ ፈጠነም ዘገየም የሚሉት ትክክል ናቸው የሚል ነገር ማንስተው ነበር እና በዚህ ጉዳይ ላይ እርስዎ ምንድን ነው የሚሉት?
ስንጀምር እንደ ሀገራዊ ምክክር ኮሚሽን በተለይ ከፖለቲካ ፓርቲዎች በጣም ጥቂት በጣት የሚቆጠሩ ነበሩ ይደግፉ የነበሩት። አሁን ከ50 በላይ የሆኑ የፖለቲካ ፓርቲዎች ናቸው ከኛ ጋር አብሮ መስራት ላይ የሚገኙት። ደግሞ እየተመካከርን ነው። እዚህ ላይ ለህዝባችን በጣም ግልጽ እንደሆነ በእውነት በየቦታው በተለይ ተፎካካሪ ፓርቲዎች፣ ገዢ ፓርቲ አንድ ላይ የፖለቲካ council ኡ የፖለቲካ ፓርቲዎች council ቀኝ እጃችን ነው። በጣም ደጋፊያችን፣ በጣም አብሮን የሚሰራ ነው። ትላንት ለህዝብ ተወካዮች ምክር ቤትም አቅርበናል። አንዳንድ የፖለቲካ ፓርቲ አባላት እየታሰሩ ስለሆነ አስቻይ ሁኔታዎች እንዲኖሩ እባካችሁ በዚህ ጉዳይ ላይ የእናንተ መተባበር እንፈልጋለን፣ ከኛ ጋር አብሮ እንዳይሰሩ እንቅፋት ስለሚሆን ይህን በተመለከተ እባካችሁ እርዱን ብለን ለመንግስትም አቤት ብለናል። ሌላው ቀርቶ ምክንያቱም አብረን እየሰራን ስላለ እንቅፋቶቹ ካሉ ደግሞ ተደጋግፈን እንቅፋቶቹን ለማስወገድ አስቻይ ሁኔታዎች የፖለቲካ መጫወቻ ሜዳው የተስተካከለ እንዲሆን በደንብ አድርጎ ከህዝቡ ጋር በፊት የሚያሳዩትን ተነሳሽነት በዚያው እንዲቀጥሉበት ለማድረግ እንቅፋቶቹ ከተፈጠሩ በግል የሚጠየቁበት የወንጀል ስራዎች ካሉ እነሱም ያውቁበታል፣ ያውቃል። ነገር በጋራ ሆነን ለጋራ ችግሮች በሀገር ጉዳይ ላይ በጋራ ስንሰራ ለሚያጋጥሙ ችግሮች መንግስትም እንዲደግፈን ጥያቄ አቅርበናል። ምክንያቱም ይሄ የህዝብ ጉዳይ ነው፣ የመንግስት ጉዳይ ነው፣ የፖለቲካ ፓርቲ ጉዳይ ነው፣ የሲቪክ ማህበራት የሁላችንም ጉዳይ ስለሆነ በዚህ ጉዳይ ላይ አብሮን የሚሰሩ በመካከሉ ደግሞ አንዳንድ መንገራገጮች ሲፈጠሩ እነዚያንም አብሮ challenge ኡን ወይም ተግዳሮቱን face ማድረጉ ተገቢ ነውና ይህንንም ጭምር ትናንትና እንደሰማችሁ ሰምታችኋል ብዬ አስባለሁ። በሚዲያም ላይ ለተወካዮች ምክር ቤትም አቅርበናል። አብረንም እየሰራን እንገኛለን እና ገና ስንጀምር ሶስት አራት ነበሩ። አሁን ግን ከ50 በላይ ናቸው። አብረን ሀገራችን ለማሻገር ግጭቶችን በመቅረፍ ሳይንሳዊ በሆነ መንገድ አስወግደን በምክክር ችግሮቻችን ፈተን ወደ ዘላቂ ሰላም ለመድረስ እጅ ለእጅ ተያይዞ መጓዙ አስፈላጊ ነውና የዘገያችሁ ለሚሉ ሰዎች ቅድም እንዳልነው ነው፣ ከችግሩ ብዛት የተነሳ ነው። ግን ውስጡን በሚገባ ካዩ በኋላ ከሁሉም ሰው አሁን almost ሁሉ ማለት ይቻላል ከ majority ው ከአብዛኛው ሰው የምንሰማው በጣም ጥሩ እየሄዳችሁ ነው፣ ጥሩ አካሄድ ነው። ለካስ የዘገያችሁ ያን እየተማራችሁ ነበር። ቅድም እኮ አልተናገርኩም። አምስት phase ኦች ወይም ምዕራፎችን ይዤ ነው ሁልጊዜ የምናገረው። አራት ብለን ነው እኛ የጻፍነው በጽሁፋችን ላይ። ቅድመ ዝግጅቶቹ ጊዜ ሁሌ የሌሎችን ሀገር መማር ነበረብን። በዝግጅቱ ጊዜ ሀገራችንን ማወቅ ነበረብን። በሂደቱ ላይ እያንዳንዱ አካባቢ እየደረስን እያንዳንዱ ቀበሌ ወረዳ ድረስ እየወረድን ከህዝብ ጋር መስራት ነበረብን። ከዛ ትግበራው አሁን እነዚህ እንግዲህ ቅድመ ዝግጅት፣ ዝግጅት፣ ሂደት፣ ትግበራ አለ። በትግበራው ጊዜ እነዚህ እኛ ያስተላለፍናቸው ያጠናቀርናቸው አጀንዳዎች መፈጸማቸውን፣ አምስት መጨረሻው ክትትሉ ምን ያህል ነው ለህዝቡ ለመግለጽ እነዚህ በምዕራፎች ከፍለን በተለይ በቅድመ ዝግጅቱ ጊዜ ሌሎች ሀገሮች ምንድን ነበር የተሳካላቸው? ለምንድን ነው ያልተሳካው? ምን ነበር የተሳካላቸው? ለምንድን ነው የተሳካው? ለኢትዮጵያ አውድ የሚሆነው ምንድን ነው የሚለው በጣም ከዛ እየቀሰምን ነበረ። በአካል ደርሰን የምናውቅ ሰዎች አለ። በተለይ እንግሊዝ ሀገር የራስን PhD ስሰራ አየርላንድ መሄድ ነበረብኝ። በየጊዜው Northern Ireland ግጭት ነበር እና እንዴት አድርገው በምክክር እንደፈቱት፣ በተለይ በዚያን ጊዜ የሲቪክ ማህበራት ሚና ምን እንደነበረ፣ የምሁራን ሚና ምን እንደነበረ፣ የፖለቲካ ፓርቲዎች ሚና ምን እንደነበረ በተግባር ያየ ነው። ስራችን ሆኖ ከ3ና 9 ወር ድረስ ተከታትለን እንደ case study ለመመረቂያ ጽሑፍ ያቀረብንበት እና ከዚያ ውስጥ ሁሉ የምንማራቸው ስራዎች ነበሩ። እነዚህ ለሀገራችን የሚመጥኑትን ደግሞ መርጠን ኢትዮጵያን የሚመስል ኢትዮጵያን የሚመጥን ነገር ማግኘት ነበረብን። እነዚህን ሁሉ ስናደርግ ነበር በቅድመ ዝግጅት እና እነዚህ ቆይታዎች እያንዳንዱ ቆይታ ቅድም እንዳልነው እንቁላል በ artificial መንገድ ካልሆነ በስተቀር 21 ቀን ለዶሮዎች ካልሆነ በስተቀር ቶሎ ከተፈለፈለ ወይ ይሰበራል፣ ይበላሻል እና ወይም ያው ቅድም እንዳልነው ነው። ስለዚህ ረጋ ብለው እያዳመጡ ግራ ቀኙንም ትችቱንም መተቸቶች ቅድም ትክክል ነው ብያ ተቀብያለሁ። ትክክለኛ ነው፣ ጥሩ ነው፣ እንደ አንጻራዊ መሆኑን ቅድም አንስተናል ከሰው ሕይወትም ጋር እያይዘን። ስለዚህ እነዚህ የሚናገሩትም በቅንነት ከችግሩ ብዛት የተነሳ ከጥበቃው ብዛት የተነሳ ስለሆነ አሁን አብረን እየሰራን ስንሄድ ፍሬውንም እያዩ ሲሄዱ ከ3ና 4ነት ወደ 53ነት ተደርሷል። ቀስ በቀስ ሁላችንም አንድ ላይ ተመካክረን ዘላቂ ሰላም እናመጣለን።
ምናልባት የዘግይቷል ብለው የሚያነሱ አካላት የሀገራዊ ምክክር ኮሚሽኑ ከተሰጠው ጊዜ አንጻር ነው ያንን የሚናገሩት እና ምናልባት ያንን ጊዜ ካለቀ ወይ አይቀጥልም ወይ የሆነ የሚል ስጋት ከማሳደር ነው እና እንደናንተ ማካሄድ በጣም ብዙ ጊዜ እየተወሰደ ስለሆነ ከስረ መሰረቱ ለማጥናት በሚል የተቀመጠ አቅጣጫ አለ ወይ? ወይም እንዴት ነው ጊዜውን ለማራዘም የሚፈለገውን ውጤት እስከሚያመጣ ድረስ የአይነት አሰራር አለው ወይ?
ሁለት መልሶች አሉኝ። አንደኛው እኛ በ10 ወር ውስጥ የምናወጣቸው የምንሰራቸውን ስራዎች ስትራቴጂ አውጥተን already ወደ ተግባር ገብተናል። ትላንትና already ማን ምን እንደምንሰራም ጭምር አሳይተናል። ሁለተኛው በአዋጁ ላይ ሊቀጥል extend ይደረጋል፣ ሊራዘም ይችላል ነው በአዋጁ ላይ። እኛ አዋጁን የጠበቅን አይደለም። እያንዳንዷን ቀን አቅማችን የፈቀደውን ሁሉ እየሰራን ነው የምንገኘው። ቅድም እንዳልኩኝ በክልል ደረጃ የሚከናወነውን ምክክር በቅርብ ጊዜ እናሳውቃቸዋለን። በጣም ቅርብ ጊዜ የሚታይ ስለሆነ ይህን ከመናገር መስራቱ ስለሚሻል ነው ማልናገረው ቀኑን exactly።
መልካም፣ እንግዲህ ምናልባት እዚህ ጋር የማነሳው የሚነሱበት ቅሬታዎች አሁንም ከዛ አልወጣሁም እና አንድ ያለን መግባባት ወደ ሀገሩን የሚያመጣው እሱ ነው ተብሎ ይታሰባልና የፖለቲካ ፓርቲዎች ደግሞ ራሳችንን እናገላለን፣ ከሚነሱ ቅሬታዎች ጋር ተያይዞ ራሳችንን እናገላለን የሚሉ ፖለቲከኞች፣ አይጠቅምም የሚሉም አሉና ለነሱ ምናልባት ምንድን ነው የሚሏቸው ነገር ካለ?
እኔ እንግዲህ በእነሱ ጫማ ውስጥ ሆኜ ምናልባት ማየት ብችል ደስታዬን አልችለውም ነበር። በምን ዓላማ እውነትም እንደዚህ ብለዋል ወይ? በምን ዓላማ ነበረ? ለምንድን ነው ያሉት? ከቆይታ ብዛት የተነሳ ነው ቆይታውን እንደዛ ያደረገው? በአጠቃላይ እውነት ለመናገር ከመመካከር ውጪ ቅድም እንዳልነው ማንኛውም ጦርነት እስራኤልና የጋዛንም ብንመለከት ሰው ሁሉ ዓለም ሕዝብ ወደ ንግግር ኑ፣ ተመካከሩ፣ ተመካከሩ፣ የዩክሬንና የራሽያን ተመካከሩ። መጨረሻው አንደኛው ዓለም ሁለተኛ ዓለም ጦርነት መጨረሻው ምክክር ሆነ። ስለዚህ እነዚህ አሁን የተባሉ ፓርቲዎችም በእርግጠኝነት ለመናገር ባልችልም አብሮን የነበሩ ያሉ ኢትዮጵያውያን መሆናቸውን ግን እርግጠኛ ነኝ። ኢትዮጵያን ወክለው የሚናገሩ ሰዎች ናቸው። ደግሞ በቅንነት ስመለከተው ምናልባት እንግዲህ አንዳንድ ጊዜ ያለመተባበር ሁኔታዎች ታይቶ ሊሆን ይችላል፣ ወይ ደግሞ በራሳቸው አስተሳሰብ ሊሆን ይችላል። እነሱ በአስተሳሰባቸው በአካሄዳቸው ልክ ናቸው። እኛ ግን አብሮነት ነው የሚያዋጣን፣ መመካከሩ ነው የሚያዋጣን። በእውነት ችግሮች ካሉ እነዚያንም እነዛ ባዮችም ቀጥታ ወደ ኮሚሽኑ አቅርበው ቅሬታቸውም ከዛ ፊት ለፊት ተነጋግረን ችግሮቻችን እንፈታለን። ምክክሩ እኛው ራሳችን እንጀምር እስቲ እንመካከርና ችግሮቹ የቱ ጋር እንደሆነ ከዛ በኋላ አይተን አብረን እንወስን። አሁንም ግብዣችን ኑ እንመካከርና አብረን ይኸው።
እሺ፣ ምናልባት ጥያቄዎችን እኔ እያገባደድኩኝ ነው። አንድ የማነሳው ነገር አለ። ሀገራዊ ምክክር ኮሚሽኑ አሁን ያለውን ሂደት ጨርሶ መቼ ተግባራዊ ይሆናል ተብሎ ይጠበቃል? የመጀመሪያው ነው። ይህንን ይመልሱልኝና ደግሞ ሀገራዊ ምክክር ኮሚሽኑ ተግባራዊ ባይሆን በጣም ብዙ የሚወረወሩበት ድንጋዮች አሉ። አንድም ደግሞ ተስፋችን ነው ብለን ደግሞ የምናስብም አካላት አለንና ተግባራዊ ባይሆን ስጋቱ ምንድን ነው? ሁለቱን ይመልሱልኝና እናገባዳለን።
ተግባራዊነቱን በተመለከተ ቅድም እንዳልነው ከህዝብ ለህዝብ በህዝብ የቆመ ህዝባዊ ፕሮጀክት ነው። ሀገራዊ ምክክር የህዝቡ ነው። ከህዝብ የወጣን አዲስ አበባ ዩኒቨርሲቲ አሁን አንቺ መካከሉ በጣም ታላላቆች በዶክተር ደረጃ በማስተር ደረጃ ማስተምራቸው ልጆች አሉ። በ research ሀገራችን እየረዳን ነበረ። አሁን ሌሎች ደግሞ በሕክምናቸው፣ ሌሎቹ በዓለም ባንክ በተለያዩ ቦታዎች ይሰሩ የነበሩ ኑ ሀገራችሁ ትጣራችኋለች፣ መጥታችሁ ደግሞ ለኢትዮጵያ ይህንን አገልግሉ ተብለን ፈቃደኝነት ደስ ብሎን መጥተን ኢትዮጵያን እያገለግልን ያለ ነው። ህዝቡ ራሱ ደግሞ እናንት አካሄዳችሁ አምላክን በማስቀደም እኛ በየትኛውም ምክክር ኩነት ውስጥ የአካባቢውን ባህል፣ የሽማግሌዎችን ምርቃት፣ የሃይማኖት መሪዎችን ምርቃት፣ ጸሎት፣ ከዚያ በኋላ ነው ብዙ ስራችን የምንጀምረው። የትም አካባቢ ስንሄድ ሀገር በቀል እውቀትን መሰረት አድርገን ነው የምንንቀሳቀስ። እንቅስቃሴያችን በዛ ላይ የተመሰረተው። ለስኬቱም እኛ እንደ ዋስትና ያየነው ሶስት ነገሮችን ህዝቡን፣ ራሱን፣ ፈጣሪን እና ደግሞ አብሮ የሚሰሩ መንግስትንና ተቃዋሚ ኃይላትን አንድ ላይ። ስለዚህ እነዚህ እንደ ዋስትና አድርገን ነው የምናያቸው። ምክንያቱም አብሮነቱ ዋስትናችን ስለሆነ፣ አንድነቱ ዋስትናችን ስለሆነ፣ በዚሁ አብሮነት በህብረ ብሔራዊ አንድነታችን ተመካክረን በጣም ልዩነቶች ካሉ እነዚህንም አጥብበን አንድ ላይ በጋራ ምክክር እናሳካ የሚል ጽኑ እምነት ስላለን ነው። Ownership ወይም ደግሞ ባለቤትነቱ የህዝቡ ስለሆነ ነው። ደግሞ አለው የየመን በዋናነት የወደቀበት ምክንያቱ ትልቁ ምክንያት ownership ወይም ባለቤትነቱ የውጭ ኃይሎች ነበረ። ከዚህ የተነሳ ወድቀዋል። የሱዳን የወደቀበት ዋናው ምክንያት አንድ ፓርቲ ብቻውን ነበረ የያዘው፣ ገዢው መንግስት ነበረ። አሁን ዛሬ የምናየው ስቃይ ውስጥ ነው ህዝቡ ሱዳን ውስጥ ያለው ከወደቀ በኋላ። የየመንም እንደዚሁ እያየን ያለ ነው። ኢትዮጵያ ያ ዕጣ እንዲደርስባት አንፈልግም። ጸሎታችን እሱ ነው። ስለዚህ ይሳካል የምልበት ምክንያት እነዚህ ሶስቱ pillar ኦች፣ ሶስት ጉልቻ ይባላል። ጋብቻ እንኳን እንዲቆም ሲያስፈልግ ፍርድ ቤት ምስክርነት ሶስት አይደለም የሚባለው። ስለዚህ የነዚህ የሶስቱ አንድነት የህዝብ፣ የፈጣሪ፣ የመንግስትና የተቃዋሚ ፓርቲዎች አንድ ላይ የፖለቲካ ኃይሎች የነዚህ ሶስት አንድ ላይ መሆናችን ያንን መሰረት አድርገን ስለምንንቀሳቀስ እኛ ዋስትናችን አንድነታችን ነው፣ አብሮነታችን ነው። ከዚህ የተነሳ አዎ ይሳካል። ችግሮቹ አሉ፣ በሚገባ አሉ። እነዚህን ችግሮች ግን ቅድም ገና መጀመሪያ ላይ እንዳልነው ችግሮችን ፈርተን ከዳር ከቆምን ሰው መሆናችን ራሱ ጥያቄ ውስጥ ይገባል። የሰውነታችን መለኪያው ችግሮችን የመፍታት አቅማችን ነው። እንዴት የምንፈታቸው ነው፣ አፈታቱ ላይ ነው። ተመካክረን እኛ ሁሉን አድምጠን ልዩነቶቻችንን በሙሉ በተቻለ እነዚህ ማስወገድ ሳይሆን ልዩነቶቻችንን በጥበብ ፈተን፣ አክብረን፣ ተከባብረን፣ ተደማምጠን እንችላለን። እና አካሄዳችን ሁሉ መሆን ያለበት ደግሞ እውቀት መር፣ ጥበብ መር፣ ምርምር መር መሆን አለበት። በጥላቻ ወይም ደግሞ በአጉል ስሜት ሳይሆን በእውቀት የተመራ፣ ከሌሎችም ልምድ እየቀሰምን፣ ከራሳችንም ልምድ እየተማርን፣ ከዛ አብረን ከተመካከርን ይሳካል፣ ይቻላል። ያለን አማራጭ ምክክር፣ ምክክርና ምክክር ነው።
ስለዚህ ይሄ ነው ሂደቱ ራሱ ይወስደናል እንጂ ይሄ ነው ብለን የምናስቀምጠው ጊዜ የለም ማለት ነው።
ጊዜያችን ቅድም ተናግሬያለሁ። በ10 ወር የሚከናወኑትን በሙሉ በግልጽ ዘርዝረን ከዛ ደግሞ አዋጁ ራሱ ሊቀጥል ይችላል። 6 ወር ሊሆን ይችላል፣ አንድ ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል። እኛ እዛ ውስጥ አንገባም። ግን አዋጁ ላይ ተሰጥቶናል። ሊራዘም ይችላል እንደ አስፈላጊነቱ ነው የምለው። እኛ ከዛ ይልቅ እያንዳንዷን ቀን appreciate አድርገን እሷን ላይ ነው እኛ የምናተኩረው።
መልካም። እኔ እንግዲህ ጥያቄዎቼን አገባድጃለሁ። ዶክተር፣ ምናልባት የቀረ ነገር ካለ፣ የሚጨምሩት ነገር ካለ እድሉን ልስጦት።
ሶስት ነገሮች ናቸው የቀሩኝ። የመጀመሪያው ምስጋና ነው። ኢሳት እስካሁን ድረስ በጣም ከፍተኛ ጥረት ያደረገ ነው ያለው። ከተመሰረትንበት ጊዜ ጀምሮ ኑ እንምከር እያለ ብዙ ባለሙያዎችን፣ የሚቃወሙትን፣ የሚደግፉትን፣ ግራ የገባቸው፣ ቀኝ የገባ ሁሉንም፣ ያወቁትን ያላወቁትን ጭምር በሙሉ እያመጣ የተለያዩ idea ዎችን በነፃነት እንዲሰሙ በማድረግ፣ ህዝቡ ራሱ እንዲያያቸው በማድረግ ትልቅ ሚና እየተጫወተ ነው ያለው። አንዱ ዓላማችን ይሄ ነው፣ ምክክር ባህል እንዲሆን ማድረግ። ተቃዋሚዎችም የማይፈልጉትም መፍረስ አለበት የሚሉትም ከመጀመሪያ ጀምሮ፣ በኋላ ግን ደግሞ ሀሳባቸውን አስተካክለው በዚህ በዚህ ቢታረም ራሳቸው ገብቶ ደግሞ ያርሙ ያሉትም፣ ቅርብ ጊዜ የመጡ ፓርቲዎችን አልተናገርኩም፣ ሌላ ጊዜ መናገር ስላለብኝ ነው deliberate ነው የተውኩት። እና ሌሎች እንደዚህ በማድረግ እንምከር፣ ምክክር በኢትዮጵያ ውስጥ ባህል እንዲሆን ኢሳት ለሚያደርገው ጥረት ምስጋና ማቅረብ ነው። ሌሎችም ደግሞ እንደዚህ በዚህ ቦታ ባለፈውም እዚህ የተነጋገሩትን አይቻቸዋለሁ። እጅግ አስገራሚ፣ በእውነት ክብር የሚገባቸው ታላላቅ ሰዎች ተቃውሟቸውንም ይሁን ድጋፋቸውንም ይሁን ሳይንሳዊ ትንተና እየሰጡ ህዝብን የሚያስተምሩ ምሁራን በሙሉ ክብር ምስጋና ይገባቸዋል። ያ ግን ከእናንተ የተነሳ፣ ከኢሳት የተነሳ ስለሆነ ለእናንተ ምስጋና ማቅረብ ነው። ሁለተኛው ልመና ልበለው፣ ጥያቄ ልበለው፣ አሁንም ማስተማሩ ይቀጥል። የምክክር ምንነት፣ ምክክር አስፈላጊነት፣ ለምክክር ተደራሽነት፣ ለኢትዮጵያ ምክክር ለምን አስፈለጋት፣ እንዴት አድርገን የተሳካ እናድርገው፣ ያልተሳካባቸው ሀገሮች ለምሳሌ ቅድም የጠቀስናቸው ሱዳንና የመን የሚያዩትን ስቃይ እናያለን። ሀገራችን ከዛ ለመጠበቅ እንዴት አድርገን አብሮነትን ባህል እናድርግ፣ እንዴት አድርገን ሀገራዊ መግባባት እንዲመጣ፣ መንግስትና ህዝብ መካከል እምነት እንዲኖር፣ ምክክርን ባህል ለማድረግ ሀገራዊ ምክክሩ የቆመለትን ዓላማ እንዴት እናሳካ በሚል በዚህ ጥረታችሁን ብትቀጥሉልን። ሶስተኛውና የመጨረሻው መላው ህዝባችን ተመልካች ሁሉ በአቅማቸው ባላቸው አቅም ሁሉ በጸሎት፣ በሀሳብ፣ በተለይ በምርምራቸው፣ በስራቸው በሙሉ ልክ ለታላቁ ግድባችን እንደተነሱ ሁሉ ዛሬም ደግሞ ለምክክሩ ስኬት እንዲነሱ በታላቅ አክብሮትና ፍቅር መጠየቅ ነው። እነዚህ ናቸው ከእኔ በኩል ያሉት።
መልካም፣ እንግዲህ ፈቃደኛ ሆነው ስለመጡ በድጋሚ ከልብ አመሰግናለሁኝ። የተወደዳችሁ ተመልካቾቻችን፣ ኑ እንምከር መሰናዶን ነበር ስትከታተሉ የነበረው። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እዚህ ስቱዲዮ ተገኝተው ሀገራዊ ምክክር ኮሚሽኑ ሂደቱንና መሰል ተያያዥ ጉዳዮችን አንስተንበታል። ውይይቱን በማወያየት ፍሬሕይወት ግዛቸው ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ሰናይ ሳምንት።